እሺ ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ እንኳን ለብርሃነ መስቀሉ ክብረ በዓል በሰላም አደረሳችሁ። አሁን የምንገኘው በአዋሬ ከ4 ኪሎ በታች ያለው አዋሬ ሰፈሬ ማለት ነው። እንደዚህ አሸብርቆ እንደምታዩት ነው። ጠዋት ላይ ነን፣ ተዘጋጅቷል። አዋሬችን ትመስላለች። በየሰፈሩ ያለውን ዝግጅት የመስቀል ክብረ በዓልን ይሄንን ይመስላል። እንደዚህ የዞር እናሳያችኋለን ማለት ነው። ካሜራማን ትከተለኛለህ። አካባቢው መስቀል ክብረ በዓል ይህንን ይመስላል ማለት ነው። እንደምታዩት ነው። እንኳን አደረሳችሁ በዓለም ዙሪያ ያላችሁ በጠቅላላ ችንቀን ሀገራችንን እግዚአብሔር ሰላምን ያወርድልን፣ ሰላምን ይፍጠርልን። በጣም ደስ ይላል። በየአካባቢው የምታዩት ነገር ሁሉ ልክ እንደዚህ ነው፣ እንዳማረ ነው ማለት ነው። በጣም ደስ ይላል። ይሄ በአዋሬ ላይ ብቻ የሚሆን ነገር ሳይሆን በየሰፈሩ ይሄንን ይመስላል ማለት ነው። ከዚህ ቀጥሎ ቀጥ ብለን ደግሞ በየሰፈሩ ይሄን ነገር እናዘጋጃለን። እነዚህ እናቀርብላችኋለን። ወደ አብዮት አደባባይ መስቀል አደባባይም በዚሁ መልክ ነው የምንሄደው ማለት ነው። በጣም ደስ ይላል። የአዋሬ ወጣቶችን በዚህ አጋጣሚ ልናመሰግናቸው ይገባናል። በጣም ዛሬ ብዙ ቦታ እየዞርን ነው። በኋላ ዋና የመስቀል አደባባይ ላይ እናስተላልፋለን። ግን የሰፈሩን ድባብ እንድታዩት ነው። በየሰፈሩ በየአደባባዮቹ ይሄንን ይመስላል። ከዚህ ቀጥሎ ደግሞ ቀጥታ በየሰፈሩ እንወስዳችኋለን ማለት ነው። ይህንን ሚዲያ የንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን የምትከታተሉ ምን ያህል ሀገራችን ላይ ወጣቱ የመስቀልን በዓል ለመስቀሉ ክብረ በዓል እንዴት እያከበረ እንዲሆን እንድታየው ነው። በጣም አመሰግናለሁ። ይቀጥላል ፕሮግራማችን ዛሬ በሰፊው ነውና እናመሰግናለን። የኦርቶዶክስ ተዋሕዶ የጸሎትና ከአዋሬ ከጉልቱ ጀርባ ነው ያለነው። ዛሬ በየሰፈሩ የሚደረገውን ነገር እናቀርብላችኋለን። ወጣቱ በየሰፈሩ ይኸው እያዘጋጀ ነው ማለት ነው። እንደምታዩት ነው። እግዚአብሔር የተመሰገነ ይሁን። ያው ወጣቱ እንግዲህ እንደምታዩት እያሳመረው ነው። Interview አደረገ። እስቲ ስለ ዳመራ ለምን እንደምትሰሩ በምንስ ተነሳስታችሁ እንደሆነ እስቲ አስተላልፍልን። ይህን ሚዲያ በዓለም ዙሪያ ስለሚከታተሉት ራስን አስተዋውቅና።
ስሜ እውነቱ ያለው ይባላል። ይሄ ማለት ቄስ ሰፈር ነው። ቄስ ሰፈር ነው። አዎ ተለምዶ ደመራ በማስመልከት ደምረን ህብረተሰቡን ያለውን ነገር
የአካባቢው ሰው እዚህ ጋር ማታ ላይ
አዎ ማታ ላይ ከደመራ መልስ ቀጥታ እዚህ ነው የምናርፈው።
ከመስቀል አደባባይ ቀጥታ
ሲመለሱ ማንኛውም ቱሪስቶችም ሆነ ማንኛውም ሰው እየመጣ እኛ ጋር ነው የሚያመሸው። ምሽት
እዚያው ምን ታደርጋላችሁ? ከዳመራው ምን አዘጋጅታችኋል?
አለ ሁሉም ነገር የተዘጋጀ ሁሉም ነገር አለ። በግም አለ፣ በሬም አለ። ሁሉም ነገር ይዘጋጃል። በቃ ባለው ሁኔታ ላይ እናከብረዋለን ማለት ነው።
እንዴት ነው የዘንድሮ አመት ከባለፈው አመት ለየት የሚያደርገው ነገር ምንድን ነው?
በአብዛኛው ለየት የሚያደርገው ነገር ያው በሃይማኖታችን የተሳሳለ ለሁለት የተከፈለ አለ። ያንን ነገር አንድ እንደመሆናችን ለማሳየትና አንድ ለመሆናችን ማንጸባረቂያ ያለውን ነገር ለማስተካከል ነው ያለው ነው።
ቤተክርስቲያናችን ሰላምን እንደምትሰብክ ማለት ነው። ሳንከፋፈር ዘር፣ ሃይማኖት ምን ሳንል የአካባቢውን ሰው አብራችሁ መስቀልን ለማክበር የምታደርጉት ነገር ነው።
አዎ እዚህ ጋር የምታየው ሁላ አንድ ህዝብ አንድ ኢትዮጵያ ነው የምናምነው እኛ። የተከፋፈለ የብሔር ልዩነት የለንም። ብሔር አንድ ነው። እኛ ብሔር ነን፣ በብሔር የምንከፋፈላል ብዙ አይነት አለ እዚህ አማራም፣ ጉራጌም፣ ኦሮሞ ሁሉም ወዘብት አለ። ሁሉም እነሱን መከፋፈል አለ አንዱ ነን። በተለይ ደግሞ ለእስላሞች ያዘጋጀነው ነገር አለ። ለእነሱ በግ ተዘጋጅቷል። ለእነሱ ይመጣሉ። እነሱም ባሉበት ነገር ከመራውን እናከብራለን ማለት ነው ያለው ሁኔታ።
በጣም ደስ የሚል ነገር ነው የሰማሁት። ያው ውድ የእግዚአብሔር ቤተሰቦች ከወንድማችን እንደሰማችሁት ግዴታ ለክርስቲያን ብቻ አይደለም፣ በመስቀሉ ላመነ ብቻ አይደለም የዳመራን መስቀልን የምናከብረው ማለት ነው። ይሄ አንድነታችንን በጣም የሚያሳውቅ ለሙስሊሞች ራሱ እንደዚህ ማዘጋጀት ይሄ social life ኣችንን በጣም የሚያጠነክር ነውና እኔ በዚህ አጋጣሚ በኦርቶዶክስ ተዋሕዶ የጸሎት መርከብ ስም በጣም አመሰግናችኋለሁ። በርቱ። ሌሎችም ከዚህ ልትማሩ ይገባል። ሌሎች ለሙስሊሙ ክርስቲያን ሳይባል አንድነታችንን የሚያጠብቅ ነገር መስራት እንደ ድሯችን ማለት ነው። እኛ ሙስሊሞች ቤት ገብተን እንደምንበላ እንደምንጠጣ፣ እነሱም ደግሞ በዓመት በዓላችን ጊዜ መጥተው በልተው ጠጥተው ተደስተን እንደምናሳልፈው ያው እዚህ አዋሪ ያሉ ቄስ ሰፈር ያሉ ልጆች ይህን አዘጋጅተዋል። ለክርስቲያንም ለሙስሊምም በጣም እናመሰግናቸዋለን። አንተ የምታስተላልፈው ነገር አለ?
ያው እንኳን አደረሳችሁ ብያለሁ። በመጀመሪያ ያው እኛ ወጣቶች በቀናነት ይህን ፕሮግራም ያው ከአመት አመት፣ አሁን እኔ ለምሳሌ የ4 ኪሎ ልጅ ነኝ። ፈርሶ ተለያይተናል። ያው ግን ሰፈሬ መጥቼ ድባቡን እናከብራለን። የሙስሊምና የክርስቲያን አለ፣ አንለያይም። ያው ስለዚህ አሁን በምታየው ነገር ላይ በደስታ ነው እያከበርን ያለነው።
በጣም ደስ ይላል። ይኸው የምታዩት ነው እንግዲህ የየአካባቢውን። አሁን ደግሞ ወደ 15 ሜዳ እንሄዳለን። አዋሬ አዘጋጅተናል። ይሄ ቄስ ሰፈር ነው። አሁን ደግሞ ያለው እናስተላልፍላችኋለን። እናመሰግናለን። በርቱ። እሺ፣ thank you, thank you። በርቱ። እሺ፣ በጣም ደስ የሚል ነገር።
በጊዮርጊስ ጽናት ጌታ ታወቀ።